The plenary meeting is resumed. The result of the voting is as follows. Group A, African and Asia Pacific states, two seats. Result of the votes, number of ballot papers 193, number of invalid ballots 1, number of valid ballots 192, abstentions 2, number of members present and voting 190, required two-thirds majority 127. Number of votes obtained by each member state: Ethiopia 185, Kazakhstan 113, Thailand 77. Having obtained the required two-thirds majority and the largest numbers of votes, Ethiopia, the plurinational state of Bolivia, and Sweden are elected members of the Security Council. Are elected members of the Security Council for a 2-year period beginning the 1st of January 2017.
ቀደም ሲል ያያችሁት ቪዲዮ June 28 2016 የተሰበሰበው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በተባበሩት መንግስታት የጸጥታ ምክር ቤት ተለዋጭ አባል በመሆን ለ2 ዓመታት ያህል ማለትም ከ January 1 2017 እስከ December 31 2018 እንዲያገለግሉ የተመረጡትን ሀገሮች በሚያሳውቅበት ጊዜ ነው። ኢትዮጵያችንም ከሀያላን መንግስታት ጎን በመቀመጥ ለዓለም ሰላምና ጸጥታ የበለጠ ድምፅ እንዲኖራት በመመረጧ የተሰማን ደስታም ከፍ ያለ ነው። ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። በ February 29 2016 ኢትዮጵያ ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት ተለዋጭ አባልነት መወዳደሯን ካሳወቀች በኋላ በአፍሪካ ህብረትም ሙሉ ድጋፍ ማግኘቷ ይታወሳል። ይህ ምርጫም የተካሄደው ማክሰኞ June 28 2016 በኒውዮርክ በተካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ ነበር። በአጠቃላይ በስብሰባው ላይ የተገኙት አባላት ሀገሮች 193 ሲሆኑ ከነዚህ ውስጥ ሁለት ሀገሮች ድምፅ ከመስጠት ሲቆጠቡ፣ አንደኛው ድምፅ ደግሞ ሳይቆጠር የ190 ሀገሮች ድምፅ ከተቆጠረ በኋላ ኢትዮጵያ ሀገራችን ከ190 አባላት ሀገሮች ውስጥ የ185ቱን አገሮች ድጋፍ በማግኘት ለሶስተኛ ጊዜ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ተለዋጭ አባል ሆና እንድታገለግል በከፍተኛ ድምፅ በመመረጧ ስሟ በዓለም ላይ እየተነገረላት ነው። ኢትዮጵያ የጸጥታ ምክር ቤት አባል መሆን አይገባትም ብለው ድምፃቸውን የሰጡት አምስት ሀገሮች ሴኔጋል፣ ኤርትራም፣ Egypt፣ ኳታርና እንዲሁም ሳውዲ አረቢያ ናቸው። በተባበሩት መንግስታት ድርጅት የጸጥታ ምክር ቤት አባል ሆነው እንዲያገለግሉ የተመረጡት ሀገሮች በየፊናቸው ደስታቸውን በሚገባ እየገለጹ ነው። ለምሳሌም ማርጋሬት ወልስትሮም የስዊድን foreign minister ም "Happy and proud, Sweden is to be joining the United Nations top decision making body" በማለት ደስታቸውን ገልጸዋል። የእኛም ኢትዮጵያ በ United Nations top decision making አካል ውስጥ አባል እንድትሆን በመመረጧ እኛም አገር ወዳድ ኢትዮጵያውያን ደስታችንና ኩራታችን በጣም ከፍ ያለ ነው።
ኢትዮጵያ የተባበሩት መንግስታት ድርጅት ከተመሰረተ ጊዜ ጀምሮ ብዙ አስተዋጽኦ አድርጋለች። የተባበሩት መንግስታት ድርጅትም ከመሰረቱት 51 አገሮች ውስጥ ኢትዮጵያም አንዷ ነች። ተመልካቾቻችን፣ የምታዩት ፎቶግራፍ ብላታ ኤፍሬም ተወልደ መድህን በ June 26 1945 United Nation Charter ን በኢትዮጵያችን ስም በሳን ፍራንሲስኮ ሲፈርሙ ነው። እዚህ ላይ ሁላችንም ማስታወስ የሚገባን ኢትዮጵያችን ሰላም ባትሆን ይህ ዓለምን በሚቆጣጠረው የተባበሩት መንግስታት የጸጥታ ምክር ቤት አባል ልትሆን በፍጹም የማይታለም ጉዳይ ነበር። ኢትዮጵያችን ሰላም ባትሆን የ185 ሀገሮችን የድጋፍ ድምፅ ለማግኘት ይቅርና በውድድሩ ላይ ለመሳተፍ እንኳን አቅም አይኖራትም ነበር። ክቡራትና ክቡራን ተመልካቾቻችን፣ ኢትዮጵያ በ United Nations Security Council የተመረጠችበትን ጉዳይ በተመለከተ በይበልጥ የሚመለከታቸውን ታላቅ እንግዳ ጋብዤ ፈቃደኛ ሆነው ቀርበዋል። ክቡር አምባሳደር ተከዳ አለሙ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ወይንም Permanent Representative of Ethiopia to the United Nations ከኔ ጋር ቃለ መጠይቅ ለማድረግ ከኒውዮርክ በቀጥታ መስመር ላይ ይገኛሉ። ተመልካቾቻችን፣ የታላቁ የሙዚቃ ንጉሥ የክቡር ዶክተር አርቲስት ጥላሁን ገሰሰን ሙዚቃ ልጋብዛችሁና ቃለ መጠይቁን ጀምራለሁ። ሁሉም የሚያምረው፣ ሁሉም ደስ የሚለው ኢትዮጵያ ሀገራችን ሰላም ስትሆን ነው።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋር ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ክቡር አምባሳደር ተከዳ አለሙ ይሰማል?
ይሰማኛል። አዎ።
ክቡር አምባሳደር ተከዳ አለሙ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ወይንም Permanent Representative of Ethiopia to the United Nations መጀመሪያ የከበረ ሰላምታ ይድረሰው።
ጤና ይስጥልኝ። እኔም ሰላምታዬን አቀርባለሁኝ።
ክቡር አምባሳደር ተከዳ ለዚህ ቃለ መጠይቅ ጥሪዬን ተቀብለው በቲጂ ኢትዮጵያን ቴሌቪዥን ላይ በመቅረቦ በቲጂ ኢትዮጵያን ቴሌቪዥን ተመልካቾች ስም ከፍ ያለ ምስጋናን አቀርባለሁ።
እኔም ቀደም ብዬ እንዳልኩት አመሰግናለሁ። ቲጂ የኢትዮጵያ ቴሌቪዥን ጥሩ ስራ እየሰራ ነው፣ እከታተላለሁኝ። ከፍተኛ ምስጋና ሊሰጣችሁ ይገባል ብዬ ነው የማምነው።
በጣም እግዚአብሔር ይስጥልኝ ክቡር አምባሳደር። ወደ ጥያቄ ልመለስና እርስዎ በተባበሩት መንግስታት ድርጅት ውስጥ የኢትዮጵያ ቋሚ መልእክተኛ ሆኖ ስራ የጀመሩት መቼ ነው?
5 ዓመት ሆኖኛል።
በተባበሩት መንግስታት ውስጥ ብዙ ልምድ ስላሎት ከእርስዎ ጋር የማደርገው ቃለ መጠይቅ ኢትዮጵያን የሚወድ ሁሉ እንደሚያስደስት ተስፋ አደርጋለሁ። ክቡር አምባሳደር፣ እርሶም እንደሚያውቁት ኢትዮጵያን በኃይለ ሥላሴ ዘመነ መንግስት የጸጥታ ምክር ቤት አባል ሆና በመመረጥ በ1967 እና በ1968 ዓ.ም. አገልግላለች። እንዲሁም ደግሞ በአስከፊው የደርግ ዘመነ መንግስት ጊዜ በ1989 1990 ዓ.ም. ኢትዮጵያ የጸጥታ ምክር ቤት ተለዋጭ አባል በመሆን አገልግላለች። ክቡር ክቡር አምባሳደር፣ እንዲሁም ማክሰኞ ማለትም June 28, 2016 የተባበሩት መንግስታት ድርጅት ባደረገው ጠቅላላ ጉባኤ ላይ ኢትዮጵያችንን በ Security Council ውስጥ እንድታገለግል ከ26 ዓመት በኋላም እንደገና መርጧታል። ይህም አስደሳች ዜና አገር ወዳድ ኢትዮጵያውያንን ሲያስደስት፣ አንዳንድ ተቃዋሚዎችን ደግሞ በጣም ያሳፈረ ሆኗል። ክቡር አምባሳደር፣ ከ26 ዓመት በፊት የነበረው የዓለም ሁኔታና አሁን ያለው የዓለም ሁኔታ እጅግ በጣም የተለየ ስለሆነ ከ26 ዓመት በኋላ ኢትዮጵያችን የ United Nations Security Council አባል ሆና በመመረጧ ልዩ የሚያደርገው ነገር ምንድን ነው?
እንግዲህ እዚህ ላይ ግልጽ ሆኖ መነጋገር የሚያስፈልገው በአንድ በኩል ያው የአፍሪካ ተደግፈን ነው የቀረብነው። በዚሁ መሰረት ለመመረጥ ያለው እድል በጣም ከፍተኛ ነበረ። ይሄ መታወቅ ይኖርበታል። ከዚህ ቀደም በርካታ ሌሎች የአፍሪካ ሀገሮች እንደዚሁ የተመረጡበት ሁኔታ አለ። ይሄ በአንድ በኩል የሚታይ ሲሆን፣ በሌላ በኩል ግን ዞሮ ዞሮ የተገኘው ድምፅ ሲታይ 185 ነው። አገሮችን እጅ ጠምዝዞ በዛ መንገድ እንዲመርጡ ለማድረግ አይቻልም። ይሄ የ secret ballot ነው። ከማንኞቹም ከተመረጡት ሀገሮች የበለጠ ቦሊቪያም እንደዚሁ ነው። ብቻዋን ሆና በአካባቢ ሀገሮች ተደግፋ የቀረበች ናት። ያገኘችው 183 ነው። እኛ 185 ነው ያገኘነው። ከዚህ አኳያ ሲታይ ኢትዮጵያ በአባል ሀገራት በኩል ከፍተኛ ድጋፍ እንዳላት ለማየት ይቻላል። በአሁኑ ጊዜ ምንም እንደማይካድ ነገር ማስቀመጥ ይቻላል። Objective ሆኖ በአባል ሀገራት ውስጥ ኢትዮጵያ ያላት ቦታ በጣም አድጓል። ኢትዮጵያ በከፍተኛ ስሜት የምትታይ ሀገር ልትሆን በቅታለች። አንዳንዴ እንደውም ብዙዎቹ በጣም አጋነው ስለሚያቀርቡ ያንን ለማሟላት ምን ያህል ስራ መስራት እንዳለብን ስናስብ ትንሽ ስጋትም ያድርብናል። ይሄ ምንም የሚያጠራጥር አይደለም። በአሁኑ ጊዜ የኢትዮጵያ ተቀባይነት በጣም በጣም አድጓል። በመሆኑም አሁን በዚህ በ social media አካባቢ የሚታየውና በሀገሮች በኩል ስለ ኢትዮጵያ ያለው አመለካከት የሰማይና መሬት ርቀት ነው እና ይሄ ነው ያለው ሁኔታ። ስለዚህ ምንም እንኳን ቀደም ብዬ እንዳልኩት በአንድ በኩል በአፍሪካ ተደግፈን የቀረብን ብቸኛ ስለሆን፣ ብቸኛ ተወዳዳሪ ስለሆን መመረጣችን አይቀርም ተብሎ ቢገመትም ሁለት ሶስተኛ ድምፅ ወደ 125 126 ነበረ። ያንን ካገኘን ልናልፍ እንችል ነበረ። ግን 185 ነው ያገኘነው። ስለዚህ በመሆኑም ይሄ የሚያመለክተው ኢትዮጵያ ከፍተኛ ድጋፍ እንዳላት ነው። በዚህ በተባበሩት መንግስታት አካባቢ ብዙዎቻችሁ ላትሰሙ ትችላላችሁ። ከዛ በኋላ አንድ ምርጫ ነበረ። የ Committee on the Right of the Child ያቀረብነው እጩ ነበረ። በጣም ዶክተር ቢኒያም የሚባሉ South Africa የሚያስተምሩ ፕሮፌሰር ናቸው። የዛ ኮሚቴ ሊቀመንበር ሆነው ሲያገለግሉ ነበር እስካሁን ድረስ ከዚህ ቀደም ተመርጠው። አሁን እሳቸውና አንድ ሌላ የጃፓን ተመራጭ ዘጠኝ ነበሩ ሊመረጡ የሚገባቸው ከ17 እጩዎች መካከል። ከዛ ውስጥ አንደኛ ሆኖ ነው ያለፈው እና ለብዙዎች በጣም በመገረም ነበረ ይህንን ሲያዩ የነበረው። በ Security የ General Assembly ው እንደ Security Council ኡ በዛ በትልቅ ድምፅ ከመረጠን በኋላ ከ2 ከ3 ቀን በኋላ ደግሞ እንደዚህ ያለ ውጤት ያስመዘገብነው። በእርግጥ ዶክተር ቢኒያም ራሱ በጣም ትልቅ ችሎታ ያለው ስለሆነ ከዚህም አኳያ የሚታይ ሲሆን፣ በሌላ በኩል ግን ደግሞ ያቀረበችው ሀገር ኢትዮጵያ እንደመሆኗ መጠን ያም በውጤቱ ላይ የጫና እንዳለው የሚያጠራጥር አይደለም። ያለው ሁኔታ ይሄን ነው የሚመስለው እንግዲህ። እና ባለፉት 26 ዓመታት ያደረግነው ጉዞ ኢትዮጵያን ከፍተኛ ደረጃ ላይ እንዳደረሳት ምንም የሚያጠራጥር አይደለም።
ክቡር አምባሳደር፣ ቀደም ሲል እንዳሉት በአሁኑ ወቅት ኢትዮጵያችን በዓለም ስሟ እየገነነ ነው። ነገር ግን ኢትዮጵያችን ለተባበሩት መንግስታት ድርጅት የ Security Council አባልነት እንደምትወዳደር በ February 2016 ባሳወቀችበት ጊዜም አንዳንድ ከአብራኳ የወጡ ተቃዋሚዎች እንዴት ሊሆን ይችላል፣ ኢትዮጵያ መመረጥ የለባትም በማለት የተለመደ የኢንተርኔት ዘመቻቸውን ጀምረው ነበር። ነገር ግን ይህ ዘመቻቸው የሚያይላቸውና የሚሰማላቸው ጠፍቶ ኢትዮጵያ በ Security Council ውስጥ እንድታገለግል በከፍተኛ ድምፅ ከተመረጠች በኋላ ደግሞ አሁንም ጩኸታቸውን አላቆሙም። በተለይ ይህ ስለ ኢትዮጵያ ሰቆቃ ማውራት የማይሰለቸው ኢሳት የ Human Rights Watch ተወካይን በማቅረብ ኢትዮጵያ ባላት መጥፎ የ human right record፣ ኢትዮጵያ በምታደርገው መጥፎ ነገር መመረጥ አልነበረባትም ሲሉ ሲጮሁ ተሰምተዋል። እነዚህ ሰዎች አሁንም በጣም ተሳስተዋል ክቡር አምባሳደር። ምክንያቱም ኢትዮጵያ ማለት ኢህአዴግ ማለት አይደለም። ኢትዮጵያ ኢትዮጵያ የሚያደርጓት 90 ሚሊዮን ህዝቦቿ ናቸው። እነዚህ አንዳንድ ተቃዋሚዎች አሁንም ኢትዮጵያንና መንግስትን መለየት አቅቷቸዋል። ስለ መንግስት መጥፎነት እንደፈለጉ ሊያወሩ ይችላሉ። ነገር ግን ኢትዮጵያ መጥፎ ነገር እያደረገች ስለሆነ በ Security Council ውስጥ መመረጥ የለባትም ሲሉ ግን ሀገራችንን እየነኩ ነው። ወደፊት የኢህአዴግ መንግስት ተቀይሮ በሌላ መንግስት ቢተካ ክቡር አምባሳደር፣ የኢትዮጵያ መንግስት ተቀይሯል ተብላ ኢትዮጵያችን ከጸጥታ ምክር ቤት አባልነቷ አትባረርም። ክቡር አምባሳደር፣ የኔ ጥያቄ በ United Nations Security Council ውስጥ እንድታገለግል የተመረጠችው ኢትዮጵያ ነች ወይንስ ኢህአዴግ? ይህን በተመለከተ የእርሱ አስተያየትን ቢሰጡኝ።
የቀደም ብለህ እንዳስቀመጥከው ብዙዎቻችንም ሊያሳስብ የሚገባው ይሄ የአገርን ጥቅምና የወቅቱን መንግስት አስተዳደር ሁኔታ እሱን ለይቶ የማየት ነገር በእኛ አካባቢ አይታይም በብዙዎች ዘንድ። ይሄ በጣም የሚያሳዝን ነው። እንዳልከው ነው። በእርግጥ የአንድ ሀገርን የሚያስተዳድር መንግስት ይኖራል እና ያ መንግስት የሀገርን ጥቅም ለማስከበር በሚንቀሳቀስበት ወቅት አስተዳደሩን በመጥላት፣ ከአስተዳደሩ ጋር በመቀያየም፣ በአጠቃላይ በሀገር ላይም የደረሰው ይድረስ ብሎ መነሳት ይሄ መቼም የሚያሳዝን ነው። ሌሎች ቦታዎች እንደዚህ የሚታይ አይደለም። ሌሎች አፍሪካ ሀገሮችን እናያለን። Somehow እኛ አካባቢ እንደዚህ ያለ ነገር አለ። መነሻው ምን እንደሆነ ይሄ የቀረብ ብሎ መመርመር ያለበት ነገር ነው። በጣም በጣም የሚያሳዝንና አገርን የሚጎዳ መሆኑ የሚያጠራጥር አይደለም። እና የኢትዮጵያ ውስጥ እየተሰሩ ያሉ ስራዎች በአሁኑ ወቅት በኢህአዴግ መንግስት ወቅት እየተሰሩ ያሉ ስራዎች የሚቆዩ ናቸው። የኢህአዴግ መንግስት ለዘላለም የሚኖር አይደለም። ግን ኢትዮጵያ ውስጥ የሚሰሩ ስራዎች ለብዙ ጊዜ የሚቆዩ ናቸው። እና ከዚህ ጋር በተያያዘ really የሚያሳዝኑ ነገሮች ብዙ ይታያሉ። እንዴት አድርገን ነው ይሄንን address ማድረግ የሚገባን የሚለው ነገር እንግዲህ really በውይይት ሊደረግበት የሚገባ፣ ሊፈታ የሚገባው ነገር ነው። ሀገርን የሚጎዳ ነገር ነው። የአሁኑ መንግስት መሪዎች saint ላይሆኑ ይችላሉ። ግን ደግሞ የተሰሩ ስራዎችን ደግሞ መናቅ፣ deny ማድረግ አይቻልም። ለመጀመሪያ ጊዜ በ modern history ዋ ኢትዮጵያ ከፍተኛ እድገት ለማስመዝገብ ችላለች። ይሄ እድገት በሚገባ all inclusive ሆኖ በደንብ አድርጎ ተዳርሶ ያለበት ሁኔታ ነው።
ዘላቂነት ያለው እንዲሆን እዛ ደረጃ ላይ ደርሰናል አይደለም። ብዙ ስራ ገና ይቀረናል። ግን የተሰራው ስራ ቀላል አይደለም። ኢትዮጵያ ተለውጣለች። ይሄን ለመካድ አይቻልም። እንዴት ነው ይሄንን sustainable ማድረግ የሚቻለው? ይሄ ዘላቂ እንዲሆን ምንድን ነው መደረግ ያለበት? በሰላምና ጸጥታም አካባቢ ይኸው ነው። ኢትዮጵያ ምንም በማያጠራጥር ሁኔታ ተለውጣለች። የራሷን ብቻ ሳይሆን እኮ የአካባቢው የሰላም ምሰሶ ናት። በአሁኑ ጊዜ ማንም የሚክደው እኮ አይደለም። ያለውን መንግስት በመጥላት ይሄንን መካድ ከፍተኛ ስህተት ነው። ግን ሰላምና ጸጥታችንም ቢሆን sustainable እንዲሆን አሁንም ቢሆን መረባረብ ያስፈልጋል። የኢህአዴግ መንግስት ብቻውን የኢትዮጵያ ሰላምና ጸጥታ፣ የኢትዮጵያ ኢኮኖሚ ልማት sustainable ዘላቂ እንዲሆን የሚችልበት ሁኔታ የለም። ሁሉም መረባረብ አለበት። የተፈጠረውን የ democratic possibilities መጠቀም ብቻ አይደለም፣ ለዛም ደግሞ contribute ማድረግ ያስፈልጋል። ያ ዲሞክራሲ እንዲያብብ፣ እንዲያድግ፣ እንዲጎለብት የተቻለ ሁሉ ማድረግ ያስፈልጋል። በዛ መጠቀም ብቻ አይደለም፣ ያ እንዲያድግ አስተዋጽኦ ማድረግም የሚያስፈልግ ነው የሚሆነው እና ከዚህ አኳያ ገና ብዙ እንደሚቀረን የሚያጠራጥር አይደለም። እና እኔ ተስፋ የማደርገው የብስለት እየጨመረ እንደሚሄድና የሀገር ጉዳይም በተመለከተ ኢትዮጵያኖች በሙሉ እንደሚረባረቡ ነው። ልዩነት እንደተጠበቀ ሆኖ ይሄ ነው። በመንግስት በኩል መደረግ ያለባቸው ነገሮች ይኖራሉ። ግን ደግሞ መንግስትን የሚቃወሙ ደግሞ ይህን ማሰብ ይኖርባቸዋል።
ክቡር አምባሳደር፣ ቀደም ሲል የተናገሩት ቃል ከኔ አቋም ጋር የሚሄድ ነው። ኢትዮጵያ ውስጥ ችግር አለ፣ መንግስትም በደንብ ይሳሳታል። ነገር ግን መንግስት ተሳሳተ ብለው፣ መንግስትን ጠላን ብለው የኢትዮጵያን ሕልውና መንካት ግን ትልቅ ስህተት ነው። ለዚህም ነው እኔም ይሄን አቋም ይዤም መንግስትን እንዳፈለጋችሁ ተቃወሙ፣ ኢትዮጵያን አትንኩ እያልኩ እነዚህን አንዳንድ ተቃዋሚዎች እየተጋፈጥኩ ያለሁት። ቅድም እንዳሉት ኢትዮጵያችን እየገነነች ያለችው በሀገራችን ውስጥ በሚደረገው ብቻ ሳይሆን ይኸው በዓለም አካባቢ በሚደረጉትም ነገሮች፣ በተለይ በ Security Council እንድታገለግል በመመረጧም በዓለም ላይ በደንብ እየተነገረላትና ስሟ እየገነነ ነው። እርሶም እንደሚያውቁት የተባበሩት መንግስታት ድርጅት በስድስት ክፍሎች የተከፋፈለ ነው። The General Assembly, the Security Council, the Economic and Social Council, the Trusteeship Council, the International Court of Justice እና the Secretariat ናቸው። ከነዚህም መካከል በዓለም ዙሪያ ከፍተኛ ሚና የሚጫወተው ከፍተኛ የሆነው የተባበሩት መንግስታት አካል ይህ ኢትዮጵያችን እንድታገለግልበት የተመረጠችበት የ Security Council ነው። ክቡር አምባሳደር፣ ይህ የ United Nations Security Council ያለውን ኃላፊነት ለተመልካቾች ቢያስረዱልኝ።
እንግዲህ የጸጥታ ምክር ቤቱ ኃላፊነት የዓለም ሰላምና ጸጥታን በተመለከተ primary responsibility የተሰጠው ነው እና ይሄም በመሆኑ የጸጥታና የሰላምን ጉዳይ በተመለከተ ግንባር ቀደም ሚና ያለው የተባበሩት መንግስታት አካል ነው። ውስጡ በአጠቃላይ 15 አባላት ይኖሩታል። አምስቱ ድምፅን በድምፅ መሻር ስልጣን ያላቸው ቋሚ አባላት ናቸው። 10ሩ በየ2 ዓመቱ የሚለዋወጡ ተለዋጭ አባላት ናቸው።
ክቡር አምባሳደር፣ የሚቀጥለውን ጥያቄ አሁን የተናገሩትን በተመለከተ ነበር። ኢትዮጵያ በተባበሩት መንግስታት የ Security Council እንድታገለግል መመረጧ ተቃዋሚንም ሆነ ደጋፊን በአጠቃላይ ኢትዮጵያዊ ነኝ የሚለውን ሁሉ ሊያስደስት የሚገባ ጉዳይ ነው። ነገር ግን እነዚህ ተቃዋሚ ነን የሚሉ ምን ያህል በጥላቻ የሚጓዙ መሆናቸውን የሚታወቀው ማሳመን የሚያስችል ውሸት እንኳን መዋሸት በጣም አቅቷቸዋል። ኢትዮጵያ በተባበሩት መንግስታት ድርጅት ውስጥ ያገኘችውን ድል ለማጥላላት ወይንም ደግሞ ለማንኳሸስ፣ ለማሳነስ ሲሉ በኢንተርኔት ላይ የለቀቁት ጽሁፍ እንዲህ ይላል። Ethiopia has lost the bid for permanent seat at the United Nations Security Council. Recently, it was announced Ethiopia is only awarded a temporary seat at the United Nations Security Council.
In 2015, the government of Ethiopia announced its bid for a permanent seat on the United Nations Security Council for 2017-18 ይላል። ኢትዮጵያ ያገኘችውን ድል ለማሳነስ ሲሉ ለ permanent seat አመልክታ አልሆነላትም፣ ለ permanent seat ተወዳድራ አልተመረጠችም፣ ነገር ግን ጊዜያዊ ቦታ ተሰጥቷታል ይላሉ። እነዚህ አንዳንድ ተቃዋሚዎች ለፖለቲካቸው ማጣፈጫ እያሉ የፈለጉትን ቢሉ አልተሳካላቸውም እና ይህንን በተመለከተ የእርሶ አስተያየት ምን ይመስላል?
አቶ መስፍን፣ ምን ይባላል? ይሄ እንግዲህ ስህተት ይሆናል፣ ያለማወቅ ይሆናል። ይሄን አሉ እና ምናልባት ጉዳዩን ለማሳነስ ተብሎ ምክንያት በመፈለግ ከሆነ ምንም የሚያሳዝን ነው የሚሆነው። ግን ለ permanent መቀመጫ አይደለም ኢትዮጵያ የተወዳደረችው። ይሄንን ለማድረግም የሚቻልበት ሁኔታ የለም። የአምስቱ ቋሚ አባላት ከሁለተኛው ዓለም ጦርነት በኋላ ይሄ ድርጅቱ ሲቋቋም ያንን ጦርነት በማሸነፍ ቀዳሚ ሚና የተጫወቱት እነሱ ናቸው። እንግዲህ ይህንን መቀመጫ ያገኙት። የቻይና የራሱ ታሪክ አለው፣ የፈረንሳይም በመጠኑ ግን በዛ መልክ የተቋቋመ ነው እና የ permanent seat ቋሚ መቀመጫ በምርጫ የሚደረግ ነገር እንዳልሆነ ማወቅ ያስፈልጋል። ይሄንን እንግዲህ ብዙዎች ያውቃሉ። ያ የተባለው ስህተት፣ የተሰራው ስህተት ምን ምን ይባላል? ዝም ብሎ ማለት ነው እንጂ።
እኔ እስከማውቃቸው ድረስ እነዚህ አንዳንድ ተቃዋሚዎች ተሳስተው ሳይሆን አውቀው ለማጥላላት ሆን ብለው የሚያደርጉት ነገር ነው። እያወቁ ነው እውነቱን የሚክዱት። ኢትዮጵያችን በተባበሩት መንግስታት ድርጅት ከፍተኛ ቦታ ባለው የ Security Council እንድታገለግል በመመረጧ አንዳንድ ተቃዋሚዎች አሁንም እየጮሁ ናቸው። ከዚህ በፊት በተባበሩት መንግስታት ድርጅት የተሰየመው The Commission of Inquiry on Human Rights in Eritrea ም በቅርቡ ሪፖርቱን ይፋ ማድረጉ ይታወሳል። በዚህም ሪፖርት ላይ በኤርትራ ውስጥ ያለው የ human right ሁኔታ እጅግ በጣም አስከፊ መሆኑና የኤርትራ መንግስት ባለስልጣኖችም crime against humanity እንደፈጸሙ በደንብ አብራርቶ ገልጿል። ነገር ግን የኮሚሽኑ ሊቀመንበር ይህንን የኤርትራ ሪፖርት ለዓለም ሲያሳውቁ ኤርትራን፣ የኤርትራን ሕዝብና የኤርትራን መንግስት ባለስልጣኖች በደንብ አድርገው ለያይተው አስቀምጠዋል። የኮሚሽኑም ሊቀመንበር እንዳሉት ይህ ሪፖርት ስለ ኤርትራ ሕዝብ ወይንም ደግሞ ስለ ኤርትራ አይደለም የሚናገረው፣ አንዳንድ የኤርትራ ባለስልጣኖችን ነው የሚመለከተው በማለት በግልጽ አስቀምጠውታል። ነገር ግን ከአብራኳ የወጡ የኢትዮጵያ ልጆች፣ በተለይ የግንቦት ሰባት ሰዎች ይህ የኤርትራ ሪፖርት ልክ አይደለም ብለው ለኤርትራ መንግስት ሽንጣቸውን ይዘው ሲከራከሩ፣ በአንጻሩ ደግሞ የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ኢትዮጵያን በከፍተኛ ድምፅ ለ Security Council ተለዋጭ አባልነት ከመረጣት በኋላ እነዚህ ለኤርትራ መንግስት ሽንጣቸውን ይዘው የሚከራከሩት የግንቦት ሰባት ሰዎች እንደለመዱት የኢትዮጵያን መንግስት መቃወም ሲችሉ፣ በአጠቃላይ ኢትዮጵያ መመረጥ አልነበረባትም ብለው በተቃውሞ እየጮሁ ናቸው። ታዲያ እነዚህ አንዳንድ ተቃዋሚዎች ስለሌላ ሀገር ባለስልጣኖች መጥፎ ነገር ሲነገር ትክክል አይደለም፣ የፖለቲካ ይዘት አለው እያሉ ሽንጣቸውን ይዘው ሲከራከሩ፣ ኢትዮጵያችን ላይ የሚሆነውን ጥሩ ነገር ደግሞ እንዴት ሊሆን ይችላል እያሉ ይቃወማሉ። ክቡር አምባሳደር፣ ይህንን በተመለከተ ምን የሚሉት ነገር አለ?
ምን መሰለህ፣ እዚህ ላይ in fact በጣም አልፎ የመሄድም ነገር አለ። አንዳንዶቹ እኮ በአሁኑ ወቅት አቶ ኢሳያስ ለኢትዮጵያ አንድነት የቆሙ ናቸው ብለው እኮ የሚያወሩም አሉ፣ የሚጽፉም አሉ፣ የሚናገሩም አሉ። ይሄ በጣም የሚያሳዝን ነገር ነው። በነገራችን ላይ የዚህ የኮሚሽኑን ጉዳይ፣ የ inquiry ኮሚሽኑ የአምባሳደር ስሚዝ እና ሁለቱ ባልደረቦቻቸው ያቀረቡት ሪፖርት በአሁኑ ጊዜ እኮ የ international community ው ሪፖርት ሆኗል። ትናንትና ውሳኔው ጸድቋል በ Human Right Council። Human Right Council እንግዲህ የዓለም አቀፍ ህብረተሰብን የሚወክል ነው እና ያ council ኡ ያሳለፈው ውሳኔ የሚለው የኮሚሽኑ ያቀረበው ሪፖርት impartial ነው፣ consultative ነው፣ transparent ነው በሚል ነው ያቀረበው። ይሄ ውሳኔ ተላልፏል። አድሎ በሌለበት መንገድ በሚገባ ውይይት ተደርጎበት ግልጽነት በተሞላበት መንገድ የቀረበ ሪፖርት ነው። Seriously መወሰድ ያለበት ሪፖርት ነው ብሎ ነው ውሳኔ ያሳለፈው። ከዛም ደግሞ ይሄ የኮሚሽኑ recommendations ለተባበሩት መንግስታት አካላት እንዲተላለፉ ይጠይቃል። ከዛም ደግሞ strongly encourages ነው የሚለው የአፍሪካ ዩኒየንን ይሄንን ሪፖርት ተመልክቶ recommendation ኑን አጢኖ በኤርትራ መንግስት የተደረጉ የሰብአዊ መብት ጥሰቶች including የ crime against humanity እነሱን ክትትል እንዲያደርግባቸው እና በዚህ የተከሰሱ ደግሞ ስማቸው የተጠራ የተሰጠ list አለ ይመስለኛል፣ disclose ያልተደረገ። ይሄን በተመለከተ ክትትል እንዲያደርግ የሚጠይቅ ነው። እና የዚህ የሶስት ሰዎች ሪፖርት አይደለም ይሄ። አሁን በአጠቃላይ በተባበሩት መንግስታት በዓለም አቀፍ ህብረተሰብ ተቀባይነት ያገኘ document ነው። ሌላው ቅድም ያነሳኸው የዚህ የተቃዋሚ ቡድኖች አካባቢ፣ ግንቦት 7 አካባቢ እየተነሱ ያሉ ጉዳዮች፣ ይሄ really ቅድም እንዳልኩት ነው። በጣም የሚያሳዝን ነው። ሀገርን የሚጎዳ ነው። ግን የትም እንደማይደርስ የታወቀ ነገር ነው። ኢትዮጵያ የተያዘችውን ልማት ከምትቀጥልበት ነው የሚሆነው። ኢትዮጵያ እየተለወጠች ነው። ለኢትዮጵያ የሚያስቡ ዜጎች መዓት ናቸው። Patriots አሉ። እነ አቶ ኢሳያስ አይደለም የኢትዮጵያን አንድነት የሚጠብቁት። እነ አቶ ኢሳያስ የኢትዮጵያን አንድነት ለመናድ እንደዚሁ እንቅልፍ ሳይተኙ የሚኖሩ ናቸው። ይሄ መታወቅ አለበት። ይሄንን የሚክድ ኢትዮጵያዊ መኖር የለበትም በጭራሽ። የታወቀ ነገር ነው። Recorded ነው፣ እናውቀዋለን። እኔ ራሴ በዚሁ በዲፕሎማሲ ብዙ ቆይቻለሁኝ። ብዙ ያየኋቸው የታዘብኳቸው ነገሮች አሉ። አቶ ኢሳያስ ለኢትዮጵያ አንድነት ቅንጣት ያህል ፍላጎት ያላቸው አይደሉም። ይሄ መታወቅ አለበት። በምንም ይሄ ignore መደረግ ያለበት ነገር አይደለም። ይሄንን አሌ የሚሉ ሰዎች ቀጣፊዎች ናቸው። ለሀገራችን እናስባለን ብለው ሊናገሩ የሚችሉ ሰዎች አይደሉም። እና እኔ እዚህ ላይ really እንደው ብዙ ጊዜ ማጥፋቱም ተገቢ አይመስለኝም። Beyond the pale የሆኑ ናቸው። እንዲህ ያሉ ሰዎች ሊደመጡ የሚገባቸው አይደሉም። ቀደም ብዬ እንዳልኩት ነው። ይሄ ማለት የኢትዮጵያ መንግስት መቃወም ተገቢ አይደለም፣ ኃጢአት ነው ማለት አይደለም። ግን በአግባቡ የመቃወም ነገር አለ። አብሮ አገርን የሚጎዳ ነገር መስራት ተገቢ አይደለም። ይሄ ነው። በአሁኑ ጊዜ እያየነው ነው። ለብዙ መቶ ዓመታት ዴሞክራሲ ሲያሳድጉ ሲጠቀሙ የቆዩ ሀገሮች እንደ እንግሊዝ ያሉ፣ እዚህም ሀገር አንዳንድ ነገር ማየት ይቻላል። Governance ቀላል ነገር አይደለም። አሁን ባለፈው በጥቂት ቀናት ውስጥ ይሄንን እንግሊዝ ከአውሮፓ ዩኒየን እንድትወጣ ሲታገሉ የቆዩት ሰውዬ ቦሪስ ጆንሰን የሚባሉት የለም በቃ ለኮንሰርቫቲቭ ፓርቲው መሪነት አልወዳደርም፣ ለጠቅላይ ሚኒስትርነት አልወዳደርም ብለው ለቀቁ። ያንን ሁሉ ነገር ካደረጉ በኋላ እንግሊዝ ሀገር እንደዚህ ያለ በዴሞክራሲ ስንት ዘመን የቆየች ሀገርን constitutional order እንዲናድ ያደረጉ ሰው በቃኝ አሉ። ይሄ እንዴት ነው የሚታየው? እንደነ እንግሊዝ ያሉ ሀገሮች ዴሞክራሲያቸው እንደዚህ በቀላሉ ችግር ውስጥ የሚገባ ከሆነ በልማት በጣም ኋላ የቀሩ እንደ ኢትዮጵያ ያሉ ሀገሮች ምን አይነት ፈተና እንዳለባቸው ማየት ይቻላል። በሀገር ውስጥ ችግር ለመፍጠር ቀላል ቀላል እኮ ነው። መገንባት ነው የሚከብደው። መናድ በጣም በጣም ቀላል ነው። ስለዚህ really ባለፉት 26 ዓመታት ውስጥ ያገኘናቸውን ትሩፋት መጠበቅ ይኖርብናል፣ መያዝ ይኖርብናል፣ የበለጠ መገንባት ይኖርብናል። እና ስለዚህ really እኔ በአንተ በኩል እየተሰራ ያለው ስራ በጣም በጣም የማደንቀው ነው፣ እከታተላለሁ። ይሄ የኢትዮጵያ ጥቅም እሱን ለይተን እኔ የምትለው ነገር በጣም በጣም የሚያስደስት የሚያኮራ ስራ አድርጌ ነው የማየው። እና ብዙ ደጋፊ ቢኖርህ፣ ይህንን ያንተን ዓላማ የሚከተሉ ሰዎች እየበዙ ቢሄዱ ለሀገራችን በጣም የሚጠቅም፣ ለሕዝባችን በጣም የሚጠቅም እንደሆነ ነው የማየው።
ክቡር አምባሳደር፣ አሁን ያነሱት ነጥብ በጣም ነው የገረመኝ። የእነዚህ ተቃዋሚዎች ውሸት በጣም በዛ። በኢትዮጵያ ውስጥ የሚደረገውን ሀቅ፣ ትክክለኛ ነገር አይ አልተደረገም፣ ውሸት ነው፣ ፕሮፓጋንዳ ነው እያሉ በመዋሸት ይጮኻሉ። የኤርትራን መንግስት በተመለከተ ደግሞ the Commission of Inquiry on Human Rights in Eritrea ያወጣውን ሪፖርት ደግሞ አሁን የ Human Rights Council አልተቀበለውም እያሉ እያናፈሱ ናቸው። ይህንን በተመለከተ ክቡር አምባሳደር የሚያውቁት ነገር ካለ ቢገልጹልኝ።
ይኸውልህ፣ በእጄ ያለ እንትኑ የጸደቀው ትናንትና እና ያ አንቀጽ 17 እና 18 ግልጽ አድርጎ ያስቀምጠዋል። Requests the General Assembly to submit the report and the oral updates of the Commission of Inquiry to all relevant organs of the UN for consideration and appropriate action ነው የሚለው። ቅድም መጀመሪያ ላይ እንዳልከው የስድስቶቹን የተባበሩ መንግስታት organ ስጠራ አንደኛው Security Council ነው። ስለዚህ ወደ Security Council ም ይቀርባል ማለት ነው። እና ትናንትናም ይሄ በሚጸድቅበት ወቅት የተወሰኑ ሀገሮች እዚህ ላይ ጥያቄ አለን ብለው ያነሱ አሉ። ወደ Security Council ኡ መሄዱን እንቃወማለን ያሉ አንድ አራት አምስት ሀገሮች ነበሩ። ይሄም ሆኖ ግን ውሳኔውን አልተቃወሙም። በ consensus ነው የጸደቀው ያለ ድምጽ። ስለዚህ ዞሮ ዞሮ የነሱ የዛ part ናቸው። የመጨረሻው የሚለው article 14 የሚለው strongly encourages the African Union to follow up on the report and recommendations of the Commission of Inquiry on Human Rights in Eritrea by establishing an investigation supported by the international community with a view to examining and bringing to justice those responsible for violations and abuses of human rights identified by the Commission of Inquiry, including any that may amount to a crime against humanity. ይሄንን ነው የሚለው። ስለዚህ በጣም በጣም ጠንካራ ሪፖርት ነው
በጣም
ያሳለፈው፣ ውሳኔ ነው ያሳለፈው፣ resolution ነው ያሳለፈው የ Human Rights Council ኡ በ international community ው ስም መሆኑ ነው። በአባል ሀገራት ስም የተላለፈ ነው። ይሄንን ሁሉም ሀገሮች ደግፈውታል። ራሻ፣ ቻይና፣ ኪዩባ፣ ቬንዙዌላ ያሉበት ነው። አንዳንድ ጥያቄ አንስተዋል፣ ግን ድምጽ ይሰጥበት ተቃውመናል ብለው አላሉ። By consensus ነው የጸደቀው።
ይሄ ነው እውነታው፣ ይሄ ነው ያለው።
ሌላው ጥያቄ ክቡር አምባሳደር፣ The Commission of Inquiry on Human Rights in Eritrea በቅርቡ በኤርትራ ውስጥ ስላለው አስከፊ ሁኔታና ስለ ኤርትራ ባለስልጣኖች crime against humanity መፈጸማቸውን የሚያመለክተውን ሪፖርቱን ካወጣ በኋላ የኤርትራ መንግስትና ግንቦት 7 ይህ ሪፖርት የተላለፈው የወያኔ ተጽዕኖ ስላለበት ነው እያሉ ሲናገሩ ሰምተናል። እናንተ ናችሁ፣ በእናንተ ተጽዕኖ ነው የተባበሩት መንግስታት ድርጅት በኤርትራ ላይ ይህን የመሰለ የከፋ ሪፖርት ያስተላለፈው። ክቡር አምባሳደር ተከዳ አለሙ፣ ላለፉት 5 ዓመታት በተባበሩት መንግስታት የኢትዮጵያ መልእክተኛ ሆነው እያገለግሉ ያሉት እርስዎ እንደመሆኑ መጠን ይህ ኮሚሽን በኤርትራ መንግስት ላይ እንደዚህ አይነት የከፋ ሪፖርት እንዲያወጣ እርስዎ ምን አይነት ተጽዕኖ አድርገዋል?
ይኸውልህ መስፍን፣ ምን መሰለህ፣ በኢትዮጵያ ተጽዕኖ እዚህ ደረጃ ላይ የሚደረስ ከሆነ ኢትዮጵያ የ super power status ተጎናጽፋለች ማለት ነው። እንደዚህ ያለ ውሳኔ አሜሪካኖቹም አይችሉም። በእውነቱ ይሄ ውሳኔ ገና ሲጀምር የእንትኑ ሂደቱ የሶማሌ ተወካይና የጅቡቲ ተወካዮች ናቸው ያንቀሳቀሱት። ከዛ በኋላ ድጋፍ አገኙ። ይሄ እንትኖች ሀገሮች empirically የሚሆን ነገር እያዩ ነው የደገፉት። In fact በአሁኑ ጊዜ የዚህ ኢሚግሬሽን ችግር አውሮፓንም እየበጠበጠ ስለሆነ ብዙ ነገሮችን ignore ለማድረግ ነው አሁን European ኖች የሚፈልጉት። እና ከዚህ የኤርትራ መንግስትም እጠቀማለሁ ብሎ ላይታች ሲል ነበረ። በመጠኑ የተጠቀመበት ነገር ሁኔታ እንዳለ ማየት ይቻላል። በመጠኑ ግን የሰብአዊ መብት ረገጣው በጣም egregious ስለሆነ ለአንዳንድ European ኖች ሀገሮችም አልተመቻቸውም። ይሄ የኢሚግሬሽን ሁኔታ አውሮፓ ውስጥ ከፍተኛ ቀውስ እየፈጠረ ነው። አሁን የዚህ የሬፈረንደሙ ውጤትም ከዚህ ጋር የተያያዘ ነው። እና በኤርትራ መንግስት በኩል ከዚህ እንጠቀማለን የሚል ከፍተኛ ፍላጎት አለ። በዚሁ መሰረት ሲንቀሳቀሱ ቆይተዋል። እንዳልኩት ነው። አንዳንድ የአውሮፓ ሀገሮች እዚህ ላይ ትንሽ በኤርትራ ላይ ላላ ለማለት ፍላጎት እንዳላቸው እያሳዩ ነው። EU ም እንደዚሁ እያሳየ ነው። ግን all the way ለመሄድ አልቻሉም። እንዳልኩት ነው። የሰብአዊ መብት ረገጣው ብቻ ሳይሆን የኤርትራ መንግስት እያደረገ ያለው የዚህ destabilization activity በአካባቢው ግልጽ ስለሆነ ይህን ችላ ብለው ለመቀጠል አልቻሉም። ለዚህም ነው ይሄ የሪፖርቱንም የ Commission of Inquiry ሪፖርቱንም ignore ለማድረግ ያልቻሉት። የ EU ተወካይ ትናንትና ያደረገው ንግግር በጣም በጣም ጠንካራ ነበረ። ይሄ ነው ያለው።
ክቡር አምባሳደር፣ አሁንም ጥያቄ ሪፖርቱን በተመለከተ ነው። በኤርትራ ውስጥ አማርኛ መናገር ወንጀል ነው ተብሎ ሕግ የወጣ ይመስል የኤርትራ ባለስልጣኖች በአማርኛ ቋንቋ በፍጹም አይናገሩም ነበር። ነገር ግን ይህ የኮሚሽኑ ሪፖርት ከወጣ በኋላ የኤርትራ ተወካይ የሆኑት አቶ የማንም በኢሳት መግለጫ በሚሰጡበት ጊዜ ይናገሩ የነበረው ጥርት ባለው የአማርኛ ቋንቋ ነበር። ይህም ብዙዎቻችን በጣም አስገርሞናል። ከዚህ በፊትም ፕሬዚዳንት ኢሳያስ አፈወርቂም በኢሳት ላይ ቀርበው በሚናገሩበት ጊዜም አንድ የአማርኛ ቃል አልተጠቀሙም ወይንም አልተናገሩም። አሁን ደግሞ አቶ የማነ ከዚህ በፊት መናገር በማይፈልጉት በአማርኛ ቋንቋ መግለጫ መስጠት ለምን አስፈለጋቸው? እንደው የእርሶ አስተያየት እዚህ ላይ ምን ይመስላል?
ምን መሰለህ መስፍን፣ አሁን እየተጀመረ ያለ ፈሊጥ አለ። ትናንትናም በጀኔቫ ይሄ በሚጸድቅበት ወቅት አቶ የፖለቲካ adviser ኡ ሲናገር ነበረ እና የኢትዮጵያ ውስጥ የብሔር ብሔረሰቦች ግጭቶች እንዲፈጠሩ የማደርጉት ነገር የለም። ይሄ ነው የተያዘው። አሁን ኢትዮጵያን ለማተራመስ እዚህ ላይ ማትኮር አለብን ተብሎ ተነስቷል። ይሄ ነው። ይሄ really የ rocket scientist መሆን አያስፈልግም። ይሄን ለማየት በጣም በጣም ግልጽ በሆነ መንገድ ነው። ኢትዮጵያኖች በምንም አይነት መንገድ መታለል የለብንም። እዚህ ላይ የተያዘው ፈሊጥ፣ የተያዘው approach ኢትዮጵያን ለመናድ የሚቻለው በዚህ መንገድ ነው።
በርስ በማናከስ ነው በሚል ስራ እየተሰራበት ነው። ይሄ እንደ ብዙ ገንዘብ እየወጣበት ነው። አሜሪካ ውስጥም ሌሎች አካባቢዎችም እንደዚሁ ከእነሱ ጋር አብረው የሚሰሩ የሀገር ተወላጆች አሉ። አንዳንዶች ከዚህ ቀደም ስልጣን ላይ የነበሩ ሰዎች ይኖራሉ። በቀላሉ በገንዘብ እየተገዙ፣ ገንዘብ ደግሞ በአሁኑ ጊዜ ለኤርትራ የሚሰጡ የተወሰኑ ሊኖሩ ይችላሉ። አንድ ነገር መስፍን መታየት የሚኖርበት ምን መሰለ፣ ኢትዮጵያ እንደ ሌሎች አፍሪካ ሀገሮች አይደለችም። እዚህ ላይ ምን ለማለት እየፈለኩ እንደሆነ በጥንቃቄ መመልከት ተገቢ ነው። ኢትዮጵያ እንደ ጋና፣ እንደ ቦትስዋና፣ እንደ ኮትዲቯር፣ እንደ ሌሎች አፍሪካ ሀገሮች አይደለችም። ለምን? ኢትዮጵያ የውስጣዊ vulnerability ብቻ ሳይሆን ያለባት ከውጭም ብዙ ነገር አለባት። የኢትዮጵያን ማደግ፣ የኢትዮጵያን መጎልበት የማይፈልጉ ወገኖች አሉ። ይሄ በምንም አሌ የሚባል ነገር አይደለም። በተለይ ደግሞ በአሁኑ ጊዜ በዚህ በ Arabian Peninsula ና በ Horn of Africa መካከል ልዩነት አለ ተብሎ ማየት የማይቻልበት ደረጃ ላይ ደርሰናል። ሁኔታዎች በጣም በጣም complex እየሆኑ ነው። የመን አካባቢ የተፈጠሩ ነገሮች ያስከተሏቸው ጦሶች እንደዚህ ቀላል አይደሉም። በመሆኑም እስካሁን ድረስ በሚገባ ስንንቀሳቀስ እና እዛ አካባቢ pillar ሆነን የቆየን ቢሆንም ወደፊት እንዲህ ያለውን ስራ ለመቀጠል ለመስራት በጣም አስቸጋሪ እንደሚሆን ማየት ይቻላል። ገንዘብ በብዛት እየፈሰሰ ነው። ከ Middle East ይፈሳል ወደኛ አካባቢ። እንዳልኩት በ Arabian Peninsula ና በ Horn of Africa መካከል ልዩነት ማየት አይቻልም። እየተገጣጠሙ ነው። እዚህ ላይ ነው ያለ ነው። ስለዚህ ኢትዮጵያኖች ካልተረባረብን በስተቀረ የሀገራችን ሕልውና፣ የሀገራችን ሰላም፣ የሀገራችን እድገት ለመጠበቅ ቀላል አይደለም። አሁን በቅርቡ ያጋጠሙን አንዳንድ ነገሮችንም ዝም ብሎ ለይቶ ማየት አይቻልም። በተለያየ መንገድ አላቸው ተጽዕኖ። ይሄን በሚገባ መገንዘብ ያስፈልጋል። ይሄ ማለት መንግስትን መቃወም ኃጢአት ነው ማለት አይደለም። አንተ በተደጋጋሚ እንደምትለው መንግስትና ሀገርን ለይተን ማየት ይኖርብናል። የሀገራችን national ብሔራዊ ጥቅም ምንድን ነው ብሎ ማየት ይጠይቃል። ይሄን በተመለከተ መንግስት ምን እየሰራ ነው? እዚህ ላይ ስህተት ሲሰራ በሚገባው ክትትል ሳያደርግ በሚገባ ሊወገዝ ይገባል። ግን ደግሞ ለሀገር ጥቅም እየሰራ ባለበት ወቅት መንግስት የሚደበደብ ከሆነ መንግስት ብቻ አይደለም ሀገር ነው የሚጎዳው። ይሄ ነው በተለይ በአሁኑ ጊዜ ያለብን ጣጣ ቀላል አይደለም። ይሄንን እየተጠቀሙ ነው የሻዕቢያ ወገኖች ይሄንን ነው እያደረጉ ያሉት። መካከላችንም የመግባት ነገር እንዳለ ይሄ የማይካድ ነገር ነው። በምንም ኢትዮጵያኖችና ኤርትራዎችን ለይቶ ማየት አይቻልም ብዙ ጊዜ። ስለዚህ በኢትዮጵያኖች ስም የሚደረጉ እንቅስቃሴዎች እንዳሉ የሚያጠራጥር አይደለም። ይህንን በሚገባ ማየት ያስፈልጋል። መታለል የለብንም። ይሄ ነው። እኔ በእውነቱ ይሄን ስል ከዚህ ፓርቲ በመነሳት አይደለም፣ የፓርቲ እንትን በመሆን አይደለም። የኢትዮጵያ ጥቅም አንተ በተደጋጋሚ እንደምትለው ይሄው ነው። የኢትዮጵያን ጥቅም ለይቶ ማየት ያስፈልጋል። አንድ ላይ እንትን ማለት አያስፈልግም። መንግስት ከዚህ አኳያ ስራ በሚሰራበት ወቅት ሊሞገስ ይገባል። በሚያጠፋበት ጊዜ ሊወቀስ ይገባል። አዎ። እና በአሁኑ ጊዜ ቅድም ወዳልኩት ለመመለስ በኤርትራ መንግስት በኩል እየተደረገ ያለው ማዳመጥ ይቻላል። ትናንትና አቶ የማነ የፖለቲካ adviser ኡ የተናገረውን መዓት ብሔሮች ነው የሚጠራው። እነዚህ እንትን እያለ ነው መንግስት፣ እነዚህን እያደረገ ነው እያለ ነው። በየቦታው ይህን ነው እያደረጉ ያሉት። ትልቁ ስራቸው ይሄ ነው። ይሄ homework እንዳይሳካ ማድረግ ይኖርብናል። ይሄንን መርዳት አይደለም። አሁን እንዳልከው የዚህ between ዋሽንግተን እንደ አስመራ የሚደረገው shuttle ይሄ የኃጢአት እንትን ነው፣ shuttle ነው። ይሄ መወገዝ ይኖርበታል፣ መቆም ይኖርበታል። መቃወም ያባት ነው። ግን ደግሞ ከሻዕቢያ ጋር አብሮ ኢትዮጵያን እጠቅማለሁ ማለት በምንም የሚቻል ነገር አይደለም።
ክቡር አምባሳደር፣ ኢትዮጵያችን በዚህ በ Security Council ተለዋጭ አባል ሆና ባትመረጥ ኖሮ የኢሳት ሰበር ዜና ምን ይመስል እንደነበር ለሁላችንም ግልጽ ነው። ኢትዮጵያ ያልተመረጠችው ወያኔ በኢትዮጵያ ውስጥ በሚያደርገው ብለው ያለ የሌለውን ጨምረው ሰበር ዜና ማለታቸው አይቀርም ነበር። አሁን ደግሞ ኢትዮጵያችን በተባበሩት መንግስታት ድርጅት ከፍተኛ አካል በሆነው የ Security Council ውስጥ ተለዋጭ አባልነቷን ካገኘች በኋላ ደግሞ እንዲሁ አንዳንድ ተቃዋሚዎች የማጥላላት ወሬያቸውን አላቆሙም። በተባበሩት መንግስታት ድርጅት የ Security Council ውስጥ ፈላጭ ቆራጮቹ ቋሚ መቀመጫ ያላቸው አምስቱ አገሮች ናቸው። በተለዋጭ አባልነት መቀመጥ ምንም ጥቅም የለውም፣ እንደው ለይስሙላ ነው እያሉ ያጥላላሉ። ስለዚህ ነገር ክቡር አምባሳደር ለተመልካቾች ቢያብራሩልኝ።
ይሄ በአላዋቂዎች በኩል የሚነሳ ነገር ነው ወይም ለሸር ተብሎ የሚነሳ ነገር ነው ብሎ ማየት ነው የሚቻለው። ምክንያቱም ምንም እንኳን የአምስቱ የቋሚ አባላት ድምፅን በድምፅ መሻር ስልጣን ያላቸው አባላት ከፍተኛ ስልጣን ያላቸው ቢሆንም እነዚህ አምስቱ በምንም መንገድ ብቻቸውን ውሳኔ ሊያሳልፉ አይችሉም። ውሳኔ ለማሳለፍ 9 ድምፅ ያስፈልጋል። የግዴታ እነዚህ ተለዋጭ አባል ከሆኑት ከ10ሩ መካከል የአራቱን ድጋፍ ማግኘት ይኖርባቸዋል። ስለዚህ ከቋሚ አባላት መካከል አንዱ ውሳኔ ለማሳለፍ በሚፈልግበት ወቅት ከነዚህ ከ10 ውስጥ at least የአራቱን ድጋፍ ካላገኘ በስተቀር፣ በተለይም ደግሞ የጸጥታው የቋሚ አባላቱ መካከል አንድ ሁለቱ የሚቃወሙት ከሆነ የግዴታ 6 ማግኘት ይኖርበታል ከነዚህ ከ10 ውስጥ። እና ውሳኔ ለማሳለፍ የሚቻለው እንዳልኩት 9 ድምጽ ሲገኝ ነው። በመሆኑም የእነዚህ 10ሩ ተለዋጭ አባላት በከፍተኛ ተጽዕኖ ለማድረግ እድል አላቸው። በመሆኑም ነው አሁን ታያላችሁ፣ መስፍን ታየዋለህ በምን ያህል ውድድር እንዳለ። አሁን ጣሊያንና ኔዘርላንድስ ሲያደርጉት የነበረው ሽኩቻ ምን ይመስል እንደነበረ ማየት ይቻላል። ከዛም ደግሞ የስዊድን አሸነፈች ተብሎ 134 አግኝታ እንዳሸነፈች ሲገለጽ ደስታው ምኑ ታዩታላችሁ። መጨረሻ ላይም ኔዘርላንድስና ጣሊያን ሲስማሙ በጠቅላይ ሚኒስትር ደረጃ ተገናኝተው ነው አንዳንድ አመት እንከፋፈል ተብሎ የወሰዱት። የጸጥታው ምክር ቤት ተለዋጭ አባልነት እስከዚህ ድረስ አልባሌ ከሆነ፣ የሚረባ ነገር ካልሆነ፣ ወይ እነዚህ የአውሮፓ ሀገሮች ስለ ጸጥታው ምክር ቤት የሚያውቁት ነገር የለም ወይንም ራሳቸውን እያታለሉ ነው። ምን መልስ እንደሚሰጥ አላውቅም። ለማንኛውም really ሚዛን መጠበቅ ያስፈልጋል። በአንድ በኩል ምንም የሚያጠራጥር አይደለም። አምስቱ ቋሚ አባላት ያላቸው ስልጣን በጣም ከፍተኛ ነው። የ veto power አላቸው። ግን ይህን veto power አሁን የመጠቀሙ ነገር በጣም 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 እንትን ያለ እየቀረ ነው እና ደግሞ ስም ያስጠራል። ጥሩ አይደለም የ veto መጠቀም። በመሆኑም አገሮች ከአምስቱ ቋሚ አባላት መካከል አሁን ለምሳሌ የዩናይትድ ስቴትስ ውሳኔ ለማሳለፍ በሚፈልግበት ወቅት የእንትን ወይም የማይፈልገው ነገር ሲቀርብ ያንን ለመጣል በሚያደርገው ጥረት veto ከመጠቀም ይልቅ የእነዚህ የአስሩን ድጋፍ ማግኘት ነው የሚሻው። ስለዚህ ከዚህ ከአምባሳደሮቹም አልፈው ወደ አገር ቤት ወደ መሪዎች ስልክ መደወል ሁሉ አለ። እንዲህ እንዲህ ያሉ ነገሮች አሉ። ስለዚህ የተለዋጭ አባልነት ጉዳይ እንደው ዝም ብሎ አልባሌ ነገር፣ የሚረባ ነገር አይደለም ተብሎ የሚታየው የሚነገረው ሙሉ በሙሉ እንደ ቅጥፈት መታየት ያለበት ነው። ወይንም ያለማወቅ ነው ወይም አውቆ ነገሮችን አጣሞ የማቅረብ ነገር ነው።
ያው አንዳንድ ተቃዋሚዎች ለማራከሻ የሚያወሩት ነው። ወደዱም ጠሉም ኢትዮጵያችን ተመርጣለች። በተባበሩት መንግስታት የ Security Council ውስጥ ከሚቀጥለው January 1st ጀምሮ እያገለገለች ስሟ በዓለም ላይ በተደጋጋሚ ሲገን እንሰማለን። በጣም ነው ደስ ያለን። ክቡር አምባሳደር ተከዳ አለሙ እስካሁን ከኔ ጋር ስለቆዩ በጣም እያመሰገንኩ ለማጠቃለያ ያህል የሚያስተላልፉት መልእክት ካለ?
አይ፣ ለማስተላለፍ የምፈልገው መልእክት really አንተን በተመለከተ ነው። ይሄንን እንቀጥልበት። እኛ በተቻለ መጠን ለመርዳት ጥረት እናደርጋለን። ይሄ የመንግስት ጉዳይ አይደለም፣ የሀገር ጉዳይ ነው እና ጥሩ approach ይዘሃል እና ፕሮግራሙ ይደግ ይመንደግ ሊባል የሚገባው ነው እና በርታ ለማለት ነው የምፈልገው። በጣም በጣም ነው የምናመሰግነው። Patriotic Ethiopians በሙሉ ለአንተ ከፍተኛ ድጋፍ ሊሰጡ ይገባል ብዬ ነው የማምነው።
ስለ አስተያየቶ በጣም አመሰግናለሁ። ክቡር አምባሳደር ተከዳ አለሙ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛም ከኔ ጋር ስላደረጉት ቃለ መጠይቅ በቲጂ ኢትዮጵያን ቴሌቪዥን ተመልካቾች ስም በጣም አመሰግናለሁ።
አመሰግናለሁ አቶ መስፍን።
በጣም እግዚአብሔር ይስጥልኝ።
Good, good, bye bye።
ክቡራትና ክቡራን ተመልካቾቻችን ከክቡር አቶ ተከዳ አለሙ ጋር ባደረግኩት ቃለ መጠይቅ እንደተደሰታችሁ ተስፋ አድርጋለሁ። ዋናው ትልቁ ጉዳይ ኢትዮጵያንና መንግስትን ለያዩ። መንግስትን እንቃወማለን ብላችሁ ኢትዮጵያን አትቃወሙ። በተለይ ደግሞም ውጭ ያላችሁት ለኢትዮጵያችሁ ከመቆም ወደኋላ አትበሉ። በተለይም እዚህ ዋሽንግተን ዲሲ አካባቢ ያላችሁ አንዳንድም የመንግስትም ደጋፊዎች የምትሆኑ ከበስተጀርባ ሆናችሁ ሳይሆን ድጋፋችሁን መግለጽ የሚገባችሁ ውጭ ሆናችሁ ለኢትዮጵያችሁ ድጋፋችሁን መስጠት አለባችሁ። ይህች ኢትዮጵያ ሰላም ሆና እንድትቀር ሀገር ውስጥ ያለው ብቻ አይደለም መታገል ያለበት፣ እኛም ውጭ ያለነው በሚቻለን መጠን ኢትዮጵያ ሀገራችን ሰላሟ ተጠብቆ እንዲኖር የሚቻለን አስተዋጽኦ ማድረግ አለብን። በኋላ ኢትዮጵያችን ውስጥ አንድ ነገር ቢፈጠር እግዜር አያድርገውና የምንጎዳው እኛ ነን። ስለዚህ ለሀገራችን ሰላም ሁላችንም አስተዋጽኦ ማድረግ ይኖርብናል። ተመልካቾቻችን ለዛሬው እዚህ ላይ ይበቃኛል። አስተያየትም ሆነ ጥያቄ ካላችሁ በተለመደው ስልክ ቁጥር 703 688 2398 ደውሉልኝ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።